ኢሳይያስ ምዕራፍ 7 ቁጥር 1 በጌታ በኢየሱስ ስም አነባለሁ። እንዲህም ሆነ በይሁዳ ንጉሥ በዖዝያን ልጅ በኢዮአታም ልጅ በአካዝ ዘመን የሶርያ ንጉሥ ረአሶን የእስራኤልም ንጉሥ የረሜልዩ ልጅ ፋቁሔ ኢየሩሳሌምን ሊወጉ መጡ። ቀጥሎ ያለው ቃል እንዲህ ይላል፣ ሊያሸንፏትም አልቻሉ። ለዳዊት ቤት ሶርያ ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ። የእርሱም ልብ የሕዝቡም ልብ የዱር ዛፍ በንፋስ እንደምትናወጥ ተናወጠ። እግዚአብሔርም ኢሳይያስን አለው፣ አንተና ልጅህ ያሱብ አካዝን ትገናኙት ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው ኩሬ መስኖ ጫፍ ውጡ። እንዲህም በለው፣ ተጠበቅ፣ ዝምም በል፣ ስለ እነዚህ ስለሚጤሱ ስለ ሁለት የእንጨት ጥላሸቶች፣ ስለ ሶርያና ስለ ረአሶን፣ ስለ ሮሜው ልጅ ቁጣ አትፍራ፣ ልብህም አይድከም። ሶርያና ኤፍሬም የሮሜው ልጅ ወደ ይሁዳ እንውጣ፣ እናስጨንቀውም፣ እንስበረውም፣ የጣቤልንም ልጅ እናንግስበት ብለው ክፋትን ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናም፣ አይሆንም። ጌታ እግዚአብሔር እንዲህ ይላል። ሰዎች ብዙ ብለዋል፣ ሚዲያ ብዙ ብለዋል፣ ሀገር ብዙ ብለዋል። ስለ አንተ፣ ስለ ሀገር፣ ስለ ሁኔታ አሁን የሰውን ድምፅ ሳይሆን እግዚአብሔር የተናገረኝን አውጃለሁ። ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና አይሆንም። አንድ ያመነ ሰው አሜን ይበል። በጌታ በኢየሱስ ስም አውጃለሁ፣ የጠላታችሁ ምክር አይጸናም። በጣም እንድትከታተሉ ይፈልጋለሁ። ማስተማርም ስብከትም አይደለም፣ ትንቢታዊ አዋጅ ነው፣ ድምፅ ነው። ዛሬ ከዚህ ቤት መልስ ይዘህ ነው የምትወጣው። እስራኤል በሁለት ተከፍላ ነበረ። የሰሜን እስራኤል በመባል የሚታወቅ 10 ነገድ ያለበት ቅጽል ስሙ ኤፍሬም የሚባል፣ ሁለተኛው ደግሞ ሁለት ነገድ ይዞ የቀረ ቅጽል ስሙ ይሁዳ የሚባል። የኤፍሬምን ክፍል የሚመራው አንድ ንጉሥ ተነሳና በገዛ የእስራኤል ወንድሞቻቸው ላይ ሶሪያ ወይም ደማስቆ ከሚባል መንግስት ጋር ተዋቅሮ ማንን ሊወጋ መጣ ይላል? ይሁዳን ሊወጋ መጣ። ከዚህ የተነሳ አንድ ወሬ ወደ አክዓዝ ደረሰ። ሁለት ንጉሥ ተስማምተው ሊወጉ መጥተዋል። ማንና ማን? አንዱ የኤፍሬም ንጉሥ ነው፣ አንዱ ደግሞ የአሕዛብ ንጉሥ ነው። ሁለቱ ግን በአንድነት መጥተውብሃል አሉት። አምላኬ እግዚአብሔር የተባበረውን መንፈስ ጣልቃ ገብቶ ጉልበቱን ይመታዋል። አንድ እጆቻችሁን አንሱ። ምድራችን ላይ በሎ፣ ሀገራችን ላይ በሎ፣ የተስማማ መንፈስ ዛሬ ጣልቃ ገባን በሎ፣ ስምምነቱ ፈረሰ። አሁን ኢትዮጵያ እንደዚህ የሆነችበት ጊዜ ላይ ነው ያለነው። በወገን ጦርም በባዕድ ጦርም። ህዝቡ ይሄንን ሲሰማ መጽሐፍ ቅዱስ ምን ይላል? የህዝቡ ልብ የዱር ዛፍ በንፋስ እንደሚናወጥ ተናወጠ። አለቀልን። ሁለት ነገድ ናቸው እነሱ። የበዛ ነው የመጣው፣ የማይችሉት ነው የመጣው። ነገር ግን መጽሐፍ ቅዱስ ምን ይላል? ኢየሩሳሌምን ሊወጉ መጡ አለና ነገር ግን አልቻለም። ጎናችሁ ያለውን አትቻልም በሉት። የማትቻለው በአንተ ጉልበት አይደለም። እግዚአብሔር ተናግሮኛል። ምድሬን ሊረዳ እግዚአብሔር ተነስቷል። አሁን ኢትዮጵያን ሊረዳ እግዚአብሔር ተነስቷል። የተባበረው ኃይል ይምጣ። አምላኬ እግዚአብሔር ግን ዛሬ ጣልቃ ይገባል። ሲመጡ እንዲሁ አይደለም የመጡት፣ እንውጋው ብቻ አይደለም። ፕላናቸው ሶስት ነው። ዛሬ ኢትዮጵያ ላይ መንፈስ ዓለም ይዞ የወጣው እነዚህን ሶስት ፕላን ነው። ዛሬ በመንፈስ ጣልቃ ገብተን እናፈርሳቸዋል። እየተመከረ ነው። አዎ። ምክሩ ከውስጥም ከውጭም ነው። አዎ። ከወገንም ከባዕድም ነው። አዎ። እግዚአብሔርስ ምን እያለ ነው? አይጸናም፣ አያሸንፍም እያለ ነው። እግዚአብሔር አይዞ ከማለቱ በፊት፣ እዋጋላለሁ ከማለቱ በፊት የህዝቡን ልብ መጠበቅ ፈለገ። እግዚአብሔር እንዲህ አለ፣ ስለ next እንዳወራ፣ ከፊት ስላለው ዘመን እንዳወራ መጀመሪያ ተጠበቅ። Keep your spirit፣ መንፈስን ጠብቅ፣ ልብህን ጠብቅ፣ ሰላምህን ጠብቅ፣ ያለህን ጠብቅ። ለምን እኔ ጣልቃ ገባለሁ። ጌታ እግዚአብሔር እንዴት እንደናቃቸው አይታችኋል። ሁለት ነገስታት አላቸው፣ ሁለት አደገኛ አደገኛ አስፈሪ አላቸው። አንተን ያስጨነቀ የእንጨት ጥላሸት ናቸው። እግዚአብሔር ሲነሳ አሁን ኦ ያልክበት የእንጨት ጥላሸት ነው ካለው አለቀ። ዛሬ እግዚአብሔር በምድራችን ላይ ይህንን ያደርጋል ይላል እግዚአብሔር። አሁን ምድራችን እያስጨነቀ ያለ፣ ሀገራችንን እያስጨነቀ ያለ፣ ህዝባችንን እያስጨነቀ ያለ፣ ሰማይ እንደዚህ አለ፣ ለእናንተ ብርቱ የመሰለው የእንጨት ጥላሸት ነው። እግዚአብሔር ተናገር ብሎኛል። በዚች ምድር መክሮ በወጣ መንፈስ ላይ አምላኬ እግዚአብሔር ንፋሴን አነፍሳለሁ አለ።
ንፋሴን አነፍሳለሁ አለ። ንፋሴን አነፍሳለሁ አለ። በመሃል በዳር በእያንዳንዱ አቅጣጫ የእግዚአብሔር ንፋስ ይነፍሳል። ጥላሸቶችን ሁሉ እየጠረገ ይሄዳል። ዛሬ ከእያንዳንዳችን mind ውስጥ ፍርሃት የሚባል ክፉ የጠላት መሳሪያ በኢየሱስ ስም ተነቅሎ ይወጣል። እንዳትጸልዩ ፍርሃት፣ እንዳትሰሩ ፍርሃት። ፍርሃት ደግሞ spirit ነው። እኛ የፍርሃትን መንፈስ አልተቀበልንም ይላል። ፍርሃት spirit ነው። በእግዚአብሔር መንፈስ ዓለም የሌለ ምንድን ነው ካልከኝ ፍርሃት። የፈራ ሰው መስራት አይችልም፣ መጸለይ አይችልም፣ መንቀሳቀስ አይችልም፣ ማገልገል አይችልም። ዛሬ የፍርሃት ቀንበር ከህዝቡ ላይ በኢየሱስ ስም የተመታ ይሁን። ሱዳን ይምጣ በለው፣ የግብፁ በለው፣ አሁን ደግሞ የነጩ ዘንዶ መጥቷል። አሜሪካ በለው፣ አምላካችን እግዚአብሔር በዚች ምድር ላይ የተናገረው ይፈጸም ዘንድ እንደ ጥላሸት በንፋስ ይበትናቸዋል። ግድ የለም አሜን በለኝ። እግዚአብሔር የምድሪቱን ዋና አለቃ መቶታል። ከተማይቱ ላይ ፍርሃትን የዘራውን ገፎታል። እኔ ሌላ መልእክት የለኝም። ምክራቸው አይጸናም። ልክ እንደ ሶሪያና ደግሞ እንደ ኤፍሬሙ ተባብሮ የወገንና የባህር ጦር ሆኖ የመጣውን መንፈስ አምላኬ ከጀርባ ያለው መንፈስ ቀጣሁት አለኝ። አንድ እጆቻችሁን ዘርጉና ፈረሰ በሎ። ምክራቸው ፈረሰ በሎ። አንደኛ ፕላናቸው እናስጨንቀውም፣ እንስበረውም።
እንስበረውም፣ የጣብኤልም ልጅ እናንግስበት፣
ሁለተኛ የጣብኤልን ልጅ ያዝልኝ እናንግስበት ብለው መክረዋል። ጠላት የፈለገው እነዚህ ሶስት ነገር ነው። የመጀመሪያ እናስጨንቀው፣ መግቢያ እናሳጠው፣ ማዕቀብ እየጣልን እናስጨንቀው እንደሚባል ገብቷል። ሽብር እየነዛን እናስጨንቀው። ከተማይቱ ላይ እኮ ይሄ ነው ጭንቀት። ሰው ሁሉ stressed ሆኗል። ነጋዴው stressed ሆኗል። አገልጋዩ stressed ሆኗል። ከዚህ የተነሳ የሚለውንም አያውቅም፣ የሚሄደውንም አያውቅም። ጠላት ፕላኑ እንድትጨነቁ ነው የሚፈልገው። ብዙ የተጨነቁ ሰዎች ናቸው ማንነታቸውን ትተው ያልፈለጉትን የሚቀበሉት። አሁን ሀገራችን ላይ የወጣው spirit እንዲህ አይነት ነው። ህዝቡን እናስጨንቅ፣ መንግስትን እናስጨንቅ። ስለዚህ እኛ የምንፈልገውን እሺ እንዲል እናድርግ። ስትጨነቅ ኢትዮጵያ እኛ ምንላትን እሺ ትላለች ብሎ መክሮ፣ ዛሬ ግን እግዚአብሔር እንዲህ አለኝ፣ ምክራቸው አይጸናም። ሁለተኛ እንስበረው ብለው የመጡት እናስጨንቀው፣ ከዛስ እንስበረው፣ ያለውን confidence ቋ እናድርገው። ይሄ አልተደፈረችም የሚል መንፈስ፣ አካኪ ዘራፍ የሚለው መንፈስ እንስበር ብሎ ነው ጠላት የወጣው። የአበሻን confidence ሊሰብር የወጣ መንፈስ ጌታ እግዚአብሔር ዛሬ ይመታዋል። እንስበረው፣ አንገት እናስደፋቸው። ቀና ቀና እያለች ነው አይደል ሀገሪቱ፣ እኛንን ምናምን እያለ ነው አይደል? አንገት እናስደፋው ብሎ ወጥቷል። አምላኬ እግዚአብሔር ግን ምክሩን ያፈርሰዋል። ቀና ብላ ኢትዮጵያ ትቀጥላለች። Revival ኡን ታስቀጥላለች። ለአፍሪካ በር ትሆናለች። ለብዙ ሰዎች የውድቀት መነሻ ትሆናለች። እግዚአብሔር ለዓለም በረከት ያደርገናል። ትንቢታችን ራሱ አይደል እንዴ? እንዴ ይሄን እኮ ነው የምናየው። ነቢያቶቻችን የሚተነብዩት ምንድን ነው? በዓለም አቀፍ ወንጌል እንሰብካለን፣ crusade እናረጋለን። ይሄን confidence ሊሰብር የወጣ፣ ይሄንን ድፍረት ሊሰብር የወጣ የጠላት ምክር በኢየሱስ ስም ፈረሰ። ቀና ማለት ስንጀምር no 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 ያለ መንፈስ ዛሬ አናቱ ይሰበራል። አሜን በሉ፣ ግድ የላችሁ። በኢኮኖሚ ቀና እንላለን። አሜን። በሰላም ቀና እንላለን። አባይ አባይ አሉ እንዴ ብሎ አይደለ ጠላት የወጣው? በኢየሱስ ክርስቶስ ስም እግዚአብሔር ዘንዶን ይመታዋል። ለዚህ ነው በመጨረሻው ዘመን አንተም የዘንዶውን ራስ ትመታለህ፣ ለኢትዮጵያውያን ምግባቸውን ትሰጣቸዋለህ ይላል። የኛ ጠላት ሰው አይደለም፣ ዋናው ዘንዶ ነው። ዘንዶ ሞቷል። ቀጥሎ ሶስተኛ በጣም የሚገርመኝ የጣብኤልን ልጅ እናንግስበት። King መሆን ሲገባው፣ መግዛት መሆን ሲገባው እላዩ ላይ ሌላ ገዢ እናምጣበት። የገባው ሰው አንድ ቀን በዚህ ቃል ቁጭ ብለን እናመሰግናለን። በእውነት ነው የምላችሁ፣ አምላኬ እግዚአብሔር ምክራቸው አይጸናም አለኝ። ምክራቸው አይጸናም። ምክራቸው አይጸናም። ገዢ ልትሆን ተጠርተህ የበላይ ሊሆንብህ የሚፈልግ ዛሬ ይስማ። አምላኬ ከሰጠ position ሊያወርድ የሚፈልግ ይስማ። እግዚአብሔር እንዲህ ብሎኛል፣ አይሆንለትም፣ አይጸናለትም። ለምድሬ ለኢትዮጵያ ለአየሩ እኔ እናገራለሁ። እግዚአብሔር መንፈስ ቅዱስ አስጨናቂውን ሰበረ ዛሬ። ሊሰብረን የወጣውን ሰበረው ዛሬ። ሌላ ሊሾምብን ያለውን አውሬ መታ ዛሬ። እግዚአብሔር እኮ ነው እንዲህ ብለው ነው የመከሩ። አይዞ ካለህ በኋላ ነው የነገረው። ግን ልቡን ካበረታ በኋላ ጠላት ያቀደው ይሄን ነው እና ሲለው እግዚአብሔር እንደዚህ አለ፣ ይህ ምክር አይጸናም፣ ይህ ምክር አይጸናም።
የቱንም ያህል ጠላት በምድሬ ላይ ይወራጭ፣ የቱንም አይነት mechanized ይጠቀም፣ የቱንም አይነት person ይጠቀም፣ ሰማይ ያስተጋባውን እኔ ያስተጋባለሁ ዛሬ። ይህ ምክር አይጸናም፣ ይህ ምክር አይጸናም። አስጨንቃለሁ ያለ፣ እሰብራለሁ ያለ፣ እተካለሁ ያለ አምላኬ እግዚአብሔር አይጸናም ብሎኛል። እኔ ሌላ ዛሬ ቃል የለኝም። ምክር ፈረሰ፣ ምክር ፈረሰ።
አሜን።
የጊዜውን ድምፅ እግዚአብሔር አውጅ ብሎኛል። ምድሬ ላይ የተመከረ ምክር ፈረሰ።
አሜን።
ማንም በሌለበት በጓዳ የተመከረ ፈረሰ። ይዘው የወጡት ፕላን ፈረሰ። ሀገሬ ላይ የተመከረ ፈረሰ። ባለስልጣኖች ላይ የተመከረ ፈረሰ። ተማሪዎች ላይ የተመከረ ፈረሰ። ኢኮኖሚው ላይ፣ ቢዝነሱ ላይ የተመከረ ፈረሰ። አባይ ግድብ ላይ የተመከረ ፈረሰ። Church ላይ የተመከረ ፈረሰ።